أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረብል ዓለሚን። እንዴት ነው ረመዳን ጾም እንዴት ይዟችኋል? ቅያሙ ረመዳን ወይም ሰላቱ ተራዊህ እንዴት ነው? እየበረታችሁ ነው? ኢንሻአላህ የዛሬው መልእክቴ በረመዳን ወር ቁርአን ስለ መቅራት ይሆናል። አላህም በቁርአኑ በሱረቱ ዛሪያት ምዕራፍ 51 ቁጥር 55 ላይ أعوذ بالله من الشيطان الرجيم وذكر فإن الذكرى تنفع المؤمنين፣ አስታውስ፣ ማስታወስ ሙእሚኖችን ይጠቅማል ስላለ ለማስታወስ ያክል ነው። ሁላችንም እናውቃለን ረመዳን ቁርአን የወረደበት ወር ነው። በዚህ ወር ውስጥ ሁላችንም ያው ቁርአን መቅራት እንደሚገባን በደንብ እናውቃለን። ነገር ግን የተወሰኑ ፈዳኢሎችን የተወሰኑ ጥቅሞችን ለማስታወስ ያክል ነው ኢንሻአላህ። አላህ በሱረቱ ፋጢር ላይ እንደተናገረው أعوذ بالله من الشيطان الرجيم إن الذين يتلون كتاب الله፣ እነዚያ የአላህን መጽሐፍ ቁርአንን የሚያነቡ ሰዎች፣ وأقاموا الصلاة፣ ሶላትንም ደንቡንና ስርዓቱን ጠብቀው የሚሰግዱ፣ وأنفقوا مما رزقناهم፣ ከሰጠናቸው ሲሳይም እንደዚሁ ግዴታ የሆነውን ዘካንም ሆነ ወይም ተወዳጅ ሱና የሆነውን ተጠውዕ ሰደቃዎችንም የሚለግሱ የሆኑ፣ سرا وعلانية፣ በድብቅም ሆነ በግልጽ ማለት ነው። ይሄን ሁሉ ሲያደርጉ يرجون تجارة لن تبور፣ የማትቋረጥ የሆነችን ንግድ ፈልገው ሆነው ማለት ነው። እንደዚህ አይነቶቹን አላህ ሊወፊየሁም ኡጁረሁም፣ ነገ የቅያማ ቀን ምንዳዎቻቸውን አሟልቶ ይሰጣቸዋል። ወየዚደሁም ሚን ፈድሊህ፣ ከራሱ ዘንድም ከትሩፋቱም ብዙ መልካም ሐሰናቶችን ይጨምርላቸዋል። ኢነሁ ገፉር፣ እሱ የባሮቹን ኃጢአት ይቅር ባይና ሸኩር፣ መልካም ስራቸውን አመስጋኝ የሆነ ጌታ ነውና ይላል። ስለዚህም የአላህን መጽሐፍ ማንበብ አጅር አለው ማለት ነው፣ ምንዳ አለው። ረሱላችን ዓለይሂ ሰላቱ ወሰላምም በሐዲሳቸው ላይ መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ሐሰና፣ ከአላህ መጽሐፍ ከቁርአን አንድ ፊደል ያነበበ ሰው ሐሰና አለው አሉ። ሐሰና አለው። ወልሐሰነቱ ቢዐሽሪ አምሳሊሃ፣ ሐሰና ደግሞ በ10 እጥፍ ድርብ ሆኖ ነው መነሻው። አንድ ፊደል የሚቀራ ሰው መነሻው ከ10 ሆኖ እስከ 700 ከዛም በላይ እንደ ሰውየው ንያ እጥፍ ድርብ ሊሆን ይችላል። ስለዚህም የአላህን መጽሐፍ ማንበብ በአንድ ፊደል ከ10 የጀመረ ሐሰና አለው። ላ አቁሉ አሊፍ ላም ሚም ሐርፉን፣ አሊፍ ላም ሚም አንድ ሐርፍ ነው አልልም። ወላኪን አሊፉን ሐርፍ ወላሙን ሐርፍ ወሚሙን ሐርፍ። ነገር ግን አሊፍም ላምም ሚምም ራሳቸውን የቻሉ አንዳንድ ሐርፍ ናቸው። ስለዚህ ሰውየው የአላህን መጽሐፍ ከፍቶ መቅራት ሲጀምር አሊፍ ላም ሚም ካለ ሶስት ፊደል ቀርቷል። በዚህ ብቻ ከመነሻው 30 አጅር ጀምሮ እንደ ንያው 2100 የሚሆን ከዛ በላይ አላህ ዘንድ አጅር ያገኛል። ኢማሙ ትርሚዚ የዘገቡት ነው። ታዲያ በአንድ ፊደል አንድ ሐሰና የሚገኝ ከሆነ አንድ ሙሉ ሱራ መቅራት ስንት አጅር አለው? ከአንድ ሱራ አልፎ ደግሞ አንድ ጁዝ የቀራ ሰው ስንት አጅር ሊያገኝ ነው? ከጁዝ አልፎ ደግሞ ቁርአንን አንድ ጊዜ ያኸተመ የአላህ ባሪያ 30ውንም ጁዝ የቀራ ምን ሊሆን ነው?
ደጋግሞ የሚያኸትምስ አላህ ወፍቆት ሁለቴ ሶስቴ ከዛ በላይ ካኸተመ አጅሩ ምን ሊሆን ነው? እንደዚህ አይነት ኤግዚቢሽን ከተከፈተልን ሁላችንም ሳንሰለች ቁርአንን መቅራት አለብን። ቁርአንን መቅራት አለብን። አንድ ገጽ ቁርአን በቀራችሁ ቁጥር 100 ሪያል ይሰጣችኋል ብንባል እውነት የማንቀራ ሰዎች አለን? በየገጹ 100 ሪያል እዛው እጅ በእጅ ይሰጣችኋል ብንባል ማን ነው የማይቀራው? በአንድ ቀን ከ100 ገጽ በላይ ነበር የምንቀራው። ምክንያቱም 100 ሪያልን በ100 ስናባዛው 10,000 ሪያል ነው የሚመጣው። الفلوس يغير الأنفس ይላሉ። ታዲያ ከአላህ ዘንድ የሚሰጠው አጅርስ ምን ሊሆን ነው? እንግዲህ በየፊደሉ አጅር ካለው በዚህ ጉዳይ ላይ ካልተሽቀዳደምን በምን ጉዳይ ልንሽቀዳደም ነው? አንደኛ አጅር አለው ማለት ነው መቅራቱ። ይሄ አንድ ነው። ሁለተኛ የቅያም ቀን ሸፋዓ ነው፣ ምልጃ ይሆንልናል። የቁርአን ምልጃ ደግሞ ተቀባይነት አለው። በገንዘብ የማይገኝ ምልጃ፣ በሌላ ነገር የማይገኝ ምልጃ በቁርአን ሰበብ ይገኛል። ለዚህም ስንል ልንቀራ ይገባናል። ረሱላችን ዓለይሂ ሰላቱ ወሰላም اقرءوا القرآن፣ ቁርአንን ቅሩ አንብቡ፣ فإنه يأتي يوم القيامة شفيعا لأصحابه፣ የትንሣኤ ቀን የውሙል ቅያም ለሚቀራው ሰው ለባልደረባው አማላጅ ሆኖ ይመጣል አሉ። ያማልዳል። ኢማሙ አሕመድ በሙስነዳቸው በዘገቡት ሐዲስ ደግሞ ከዓብደላህ ብኑ ዐምር ረዲየላሁ ዐንሁማ እንደተላለፈው ረሱላችን ሰለላሁ ዐለይሂ ወሰለም ምን ይላሉ? الصيام والقرآن يشفعان للعبد يوم القيامة። ቁርአንና ጾም ለዚህ የአላህ ባሪያ የቅያም ቀን ያማልዳሉ፣ ሸፋዓ ይሆናሉ። يقول الصيام፣ ጾምም ይላል የቅያም ቀን أي ربي منعته الطعام والشهوات بالنهار፣ ጌታዬ ሆይ መብላት እየፈለገ ስሜቱንም በባለቤቱ ላይ ማርገፍ እየፈለገ በቀኑ ክፍል እኔ ግን ጾም በመሆኔ ምክንያት ከለከልኩት እንዳይበላም ስሜቱንም እንዳይወጣ። فشفعني فيه፣ ስለዚህ ዛሬ ከጭንቁ ቀን እኔን ለሱ አማላጅ አድርገኝ ይላል ጾም። ويقول القرآن፣ ቁርአንም ይላል منعته النوم بالليل፣ ማረፍ እየፈለገ በሌሊት እኔን እንዲቀራኝ ብዬ ከለከልኩት ከእንቅልፍ። فشفعني فيه፣ ዛሬም ከጭንቁ ቀን ለሱ አማላጅ እንድሆን ፍቀድ ይለዋል ጌታችንን አላህን። قال فيشفعان፣ ጾምም ቁርአንም እንዲያማልዱለት ይደረጋል። ያለምንም ጥርጥር የሁለታቸው ምልጃ የቁርአንም የጾም ተቀባይነት አለው። ታዲያ ለዛ ለሚጨንቀው ቀን አማላጅ ከሆኑን ቁርአንን የማንቀራበት ምክንያቱ ምንድን ነው? ቁርአንን ልንቀራ ይገባናል። ይሄ በራሱ ሌላ ትልቅ ምንዳ ነው። ሶስተኛ ደግሞ በጀነት ውስጥ በእያንዳንዱ አየት ወደ ላይ ደረጃን ውጣ እየተባለ ከፍ ወዳለ ማዕረግ ይጨመርለታል። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ዩቃሉ ሊሳሒብ ልቁርአን፣ ቁርአንን ለሚቀራ ወይም ለቁርአን ጓደኛ ለሆነ ሰው ይባላል፣ اقرأ፣ አሁንም አንብብ፣ وارتق፣ ከፍ በል ውጣ፣ ورتل፣ አንብብ፣ كما كنت ترتل في الدنيا፣ ዱንያ ላይ ታነብ እንደነበረው ሁላ፣ فإن منزلتك عند آخر آية تقرؤها፣ ያንተ ደረጃህ መጨረሻ አየት ላይ ስትቀራው የነበረው ደረጃ እስክትደርስ ከፍ በል ወደ ላይ ይባላል። ደረጃንም ከፍ ያደርጋል ማለት ነው። ስለዚህም ቁርአንን እንቅራ። ሌላው የቁርአን ጥቅሙ ምንድነው? የአላህን ራህመት ያስገኛል። የቀልብ እርጋታን የአላህን ራህመት ያስገኛል። የአላህ መልእክተኛ ረሱላችን ሰለላሁ ዐለይሂ ወሰለም ما اجتمع قوم في بيت من بيوت الله፣ ሰዎች ከአላህ ቤቶች ውስጥ በአንደኛውም ቤት አይሰባሰቡም፣ يتلون كتاب الله፣ የአላህን መጽሐፍ ቁርአንን የሚያነቡ ሆነው፣ ويتدارسونه فيما بينهم፣ በመካከላቸውም እንደዚሁ የሚጠናኑት ሆነው ቁርአንን አያነቡም፣ إلا نزلت عليهم السكينة፣ የቀልብ እርጋታ ቢወርድላቸው እንጂ፣ وغشيتهم الرحمة፣ የአላህ ራሕመት ቢሸፍናቸው እንጂ፣ وحفتهم الملائكة፣ መላእክትም በክንፎቻቸው ቢያካብቧቸው እንጂ እንዲሁ አይሰባሰቡም። ወዘከረሁም ላሁ ፊ መን ዒንዳህ፣ አላህም እሱ ዘንድ ያሉት መላእክት ዘንድ ስማቸውን በማንሳት ቢያወድሳቸው እንጂ ዝም ብለው አይሰባሰቡም። ይሄን አራት ፈዳኢል በአላህ ቤት ውስጥ ሆኖ ቁርአንን በመቅራትና በመጠናናት ማግኘት ይቻላል። የአላህ ረሕመት፣ የቀልብ እርዳታ፣ የቀልብ እርጋታ፣ መላእክት ያካብቡናል። እንዲሁም አላህ ዘንድ ስማችን ተነስቶ መላእክት ጋር አላህ ያወሳናል ማለት ነው። ይሄ ትልቅ እድል ነው። ቁርአን ትልቅ ደረጃ ስላለው ነው። በኢስላም ቅናት ሲከለከል ለሁለት ነገር ግን ተፈቅዷል። አንደኛው ቁርአን ነው። ረሱል ሰለላሁ ዐለይሂ ወሰለም ላ ሐሰደ ኢላ ፊ ኢትነተይን አሉ። ቅናት በሁለት ነገር እንጂ አይቻልም አሉ። ለሁለት ነገር ግን ተፈቅዷል። አንደኛ ረጁሉን አታሁ ላሁ ልቁርአን፣ ቁርአንን የሰጠው የወፈቀው ሰው አለ፣ ሒፍዙም አለው ፍቅሩም አለው። ፈሁወ የቁሙ ብሂ አናአ ሌይሊ ወአናአ ነሃር፣ የቀንና የሌሊት ክፍሎችን ጫፎችን ይቀራበታል። በቁርአን ይቆማል፣ ይሰግዳል። ስለዚህም ያ ረቢ ምን ነው ለእኔም እንደዚሁ ቁርአን ተሰጥቶኝ እንደዚህ ሰው የሌሊትና የቀን ጫፎችን በቀራሁበት በሰገድኩበት ይላል። ይሄ ቅናት የተፈቀደ ቅናት ነው። ሁለተኛው ደግሞ ወረጁሉን አታሁ ላሁ ማላ፣ አላህ ሀብትን ገንዘብን የሰጠው፣ ፈሁወ ዩንፊቁሁ አናአ ሌይሊ ወአናአ ነሃር፣ በቀንም በሌሊትም ክፍል ያንን ገንዘብ አላህ በሚወደው መልካም ተግባር ላይ ይለግሳል። ለእኔም አላህ ሀብት ሰጥቶኝ ምን አለ በለገስኩ በማለት መቅናት ይቻላል። እና ይሄ ሁሉ ቁርአን ምን ያህል ደረጃ እንዳለው የሚያሳይ ነው። በአንድ ምሳሌያቸው ደግሞ አቢ ሙሳ አልአሽዓሪ ረዲየላሁ አንሁ እንደነገሩን ረሱላችን ሰለላሁ ዐለይሂ ወሰለም ሙእሚን ሆኖ ቁርአን የሚቀራ ሰው ምሳሌው ያሉት መሰሉ ልሙእሚን አለዚ የቅረኡ ልቁርአን መሰሉ ልኡትሩጃ፣ ሙእሚን ሆኖ ቁርአን የሚቀራ ሰው ምሳሌው ልክ እንደ ትርንጎ ነው አሉ። ትርንጎ ምንድነች? ሪሑሃ ጠይቡን፣ ሽታዋም መልካም ነው። ወጣዕሙሃ ጠይቡን፣ ጥፍጥናዋም ጣፋጭ ነው። ሙእሚን ሆኖ ቁርአን የሚቀራ ሰው መልካም መዓዛ፣ ጥሩ ሽታ ያለው፣ ኢማኑም ደህና የሆነ ጣፋጭ የሆነ ነው። እናም ቁርአንን በመቅራት ላይ አደራ አላህ ይወፍቀን ኢንሻአላህ። ታዲያ ስለዚህ ወንድም እህቶች በደንብ ልንቀራ ይገባል። አንዳንድ ሰዎች በረመዳን ለምን ቁርአን አትቀሩም ሲባሉ እኔ እኮ አላኸተምኩም ይላሉ። 2 ጁዝ ወይም 3 ጁዝ ነው የቀራሁት የሚሉ አሉ። ረመዳን የቁርአን ወር ነው ሲባል፣ በረመዳን ቁርአን ቅሩ ሲባል ለሚያኸትሙ ሰዎች ብቻ አይደለም። ረሱላችን ሰለላሁ ዐለይሂ ወሰለም አጅር አለው ያሉን ሐርፍ በቀራ ነው፣ ፊደል ባነበበ ነው፣ ባኸተመ አይደለም። ስለዚህ እናንተ የቀራችሁት 2 ጁዝ እና 3 ጁዝ ከሆነ ለምን ያንን 3 ጁዝ ደጋግማችሁ አትቀሩትም? በየረመዳኑ በየቀኑ በቀራችሁት ፊደል ልክ እኮ ይታሰብላችኋል አጅር። አንድ ጁዝም ቀራችሁ 2 ጁዝ ያንኑ ረመዳኑ እስኪያልቅ ድረስ መደጋገም ነው፣ መቅራት ነው። አጅራችሁ በፊደል ልክ ነው። ነገ ደግሞ አላህ ፍቃዱ ሆኖ ጥረት ካደረጋችሁ ለቀጣዩ አመት ቁርአንን አኽትማችሁ ትቀራላችሁ ማለት ነው። ሌሎች ደግሞ አሉ አንዳንዶች የተሸወዱ፣ እኔ ከናካቴው ቁርአን አልቀራሁኝም እሺ ምን ላድርግ የሚሉ አሉ። ተሳስታችኋል። ቁርአን ያልቀራ ሙስሊም በዚህ ዓለም ላይ የለም በፍጹም። ቁርአን አልቀራሁም ማለት አይቻልም። እኔ ቁርአን አልቀራሁም ማለት ሰላት አልሰግድም ማለት እኮ ነው። ላላ ሙስሊም ነኝ ሰላትማ እሰግዳለሁ ካላችሁ እንዴት ቁርአን አልቀራሁም ትላላችሁ? ታዲያ ሰላት ላይ ስትቆሙ ፋቲሃ አትቀሩም? ነዓም፣ እሷንማ እናውቃታለን። እሺ ከፋቲሃ ቀጥሎ ኢና አዕጠይናስ የለችም እንዴ? አዎ እሷንም እናውቃለን። ታዲያ ቁርአን አይደሉም? ሌላ ቁርአን እንኳን አይታችሁ ከፍታችሁ መቅራት ካልቻላችሁ ያ በቃላችሁ የምታውቁትን ሶላት ላይ የምትጠቀሙትን ፋቲሃ ለምን አትቀሩትም? ፋቲሃን ደጋግሞ መቅራት፣ ፋቲሃን ደጋግሞ መቅራት ቁርአን እኮ ነው ፋቲሃም። ስለዚህ ሁሌም ፋቲሃን ደጋግሙት። ቁርአን የሚያስቀራችሁ ሰው እስክታገኙ ከፍታችሁ ማንበብ እስክትችሉ ሱረቱል ፋቲሃን ኢና አዕጠይናን ወይም ቁል ሁወላሁ አሐድን ደጋግማችሁ ቅሩት። ቁርአን አልቀራሁም አትበሉ። በዚህም ትልቅ አጅር አላችሁ። እድሉ ለሁሉም ሰው ነው የተከፈተው። በተለይ እናቶቻችንና አባቶቻችን እኛን ቁርአን አስቀርተው እነሱ ስላልተማሩ ረመዳን ሲመጣ ምን አጅር አለን ብለው ተስፋ እንዳይቆርጡ መናገር አለብን።
እናቴ ሰላት ስትሰግጂ ፋቲሃ አትቀሪም ወይ? አዎ እቀራለሁ። ታዲያ ፋቲሃን ለምንድን ነው ማትደጋግሚው? ቁርአን አይደለም ወይ? ሰላት ላይ ብቻ ሳይሆን መስገጃሽ ላይ ቁጭ ብለሽ ፋቲሃን ቁርአን በመቅራት ንያ ደጋግመሽ ቅሪ። ደጋግመሽ ከቀራሽ አሁንም በፊደሉ ልክ አጅር አለሽ። ኢና አዕጠይናን ደጋግመሽ ቅሪ። አላህ ነው የልብን የሚያየው የሚከፍለው እንደ ንያችን። ሌላው ደግሞ ለእናቶቻችን ሀታ ንባባቸው ቂራአታቸው እንዲስተካከልላቸው እንዳይሳሳቱ ባለስክሪፕቶውን ቁርአን ገዝቶ መላክ ነው። ያንን ልካችሁላቸው ከእስክሪፕቶ ላይ እየሰሙ ንባቡንም ያስተካክላሉ ማለት ነው። አልሐምዱሊላህ ጌታችን አላህ ዛሬ እድሜያችን ትንሽ አቅማችን ደካማ ኢማናችን ደካማ መሆኑን ስላወቀ ቴክኖሎጂውን አግርቶልናል። በቀላሉ ብዙ ነገሮችን እንድናገኝ አድርጓል። ስለዚህ እኛም መጠንከር አለብን። በዚህ ወር ላይ ቁርአንን እንቅራ፣ ቁርአንን እንቅራ። ከኔ ጀምሮ ሁላችንም የተግባር ሰው እንሁን። አላህ ይወፍቀን። ቁርአን ለኛ የሚመሰክርልን ለኛ ሸፋዓ የሚሆን ያደርግልን። ጀዛኩም ላሁ ኸይራ። ወሰላሙ አለይኩም ከማለቴ በፊት notification ለምን አይመጣልኝም ላላችሁ ሰዎች አንደኛ page ውስጥ ግቡና follow ስታደርጉ follow ላይ see first የሚለውን እንትን አድርጉት፣ click አድርጉት። Follow ማድረጋችሁ ብቻ ሳይሆን see first። ሁለተኛ እንዲህ አይነቱ ቦታ ላይ notification ሲመጣ on በሉት። ይሄኛውን notification ኑን on ካላችሁት ቶሎ ምልክቱ ይመጣላቸዋል። ያው ሁሌ የመጀመሪያው አላህ ፍቃዱ ከሆነና የተቀየረ ሰዓት ከሌለ በኢትዮጵያ አቆጣጠር 11 ሰዓት ነው። 11 ሰዓት በእናንተ በስዑዲ 5 ሰዓት ወይም በኢማራት 6 ሰዓት ላይ ነው ቀጥታ የምጀምረው። ስለዚህም አላህ ይቀበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።